ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ናችሁልኝ? ደህና ናችሁ? አልሐምዱሊላህ ከኔ ጋር ሁሉም ሰላም፣ ሁሉም መልካም ነው። እንዴት ናችሁልኝ? ደህና ናችሁ ወይ? እንግዲህ እንደተለመደው እስቲ መጣ ያለው ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት እንግዲህ ቪዲዮ እንግዲህ ሁላችንም እንግዲህ ዩቱብ ሰፈር ያለን ሰዎች የምናየው ነው። እንግዲህ የሚዲያ ሰዎች እስከሆን ድረስ ያው እንግዲህ ሚዲያን እንከታተላለን፣ እናያለን እና በጣም ልብ የሚሰብር ነገር ያየሁት ነገር የነስር አይንና እነ ዘላለም የሚሰሩትን ስራ አይቼ በቃ በጣም የተደነኩባቸው ልጆች፣ በጣም ያስደመሙኝ ልጆች ከምንም በላይ ማለት ነው። በቃ ስለነሱ እውነት በዚህ ዘመን እንደነዚህ አይነት ልጆች ማግኘት በጣም ከባድ ነው። በዚህ ጊዜ በዚህ ወቅት በአሁን ባለንበት ራስ ወዳድ በተሆነበት ጊዜ እንደነዚህ አይነት ልጆችን ማግኘት በጣም ከባድ ነው፣ ከባድ ነው። እና ወደ ቪዲዮ ስገባ ሁላችንም ያው እንግዲህ እየተከታተልን ነን፣ ብዙዎቻችን እያየን ነው የሚሰሩትን ስራ። እንግዲህ ያው እነሱ ጋዜጠኞች ናቸው፣ የሚሰሩትን ስራ እንግዲህ እያየን ነው ማለት ነው። ያው እንግዲህ እነሱ ጋዜጠኛ ናቸው፣ የሚደርስባቸው ጫና ሁሉ ነገር ተቋቁሞ እንግዲህ የሚሰሩትን ስራቸውን እየሰሩ ነው ማለት ነው። ያው ሁላችንም እናውቃለን ያው የያዙት case በነ ማህሌትና በወንድምየው ጉዳይ ነው። እንግዲህ ያው ከዚህ በፊት ብዙ ጉዳዮችን ብዙ ችግሮችን ፈቶ ሰላምን አስፍነዋሉ ማለት ነው። የዚህ ግን የነ ማህሌት ጉዳይ ግን በጣም የተፈታተናቸውና በጣም በቃ በጣም ጉዳዩ በጣም ከስር እስከ መሰረት የተደራጀ በትልቅ በድርጅት ደረጃ የተቋቋመ የወንጀል ስራ ነው እየተሰራ ያለው እና ለነፍሳቸው ሳይሳሱ እነ መሀሌትን ለማስወጣት እንግዲህ ያደረጉትን የሚያደርጉትን ጥረት ሁሉ እንግዲህ ሁላችንም እያየን ነው ማለት ነው። በጣም በሚያስደምም ሁኔታ ያው ልዑልንም አግተውት ነበር፣ የነስር አይንን ማለት ነው። እሱንም አግተውት ያው አይተናል ሁላችንም። ያው ከዚህ ስራ ውጡ፣ በገንዘብ እንደራደር፣ በሁሉ ነገር እንደራደር ብሏቸው ግን ያው እነሱ ለእውነት ስለቆሙ እውነት ያሸንፋል ብሎ ለእውነት ስለቆሙ ያው በገንዘብ የሚታለሉ ሰዎች አይደሉም እና ያው ትግላቸውን እንደቀጠሉ ነው ያሉት ማለት ነው። እንደቀጠሉ አሉ ማለት ነው። እና እንግዲህ ያው ሁላችሁም እያያችሁ ነው የገጠመው ነገር እንግዲህ ዘላለም ማለት ነው። እንግዲህ በመጨረሻ ያው እንግዲህ ዘላለምን ለማገት ነበር። እንግዲህ ዘላለም አልተገኘላቸውም፣ ግን በባለቤቱ በኩል መጡበት። እንግዲህ ባለቤቱን አግተዋታል። በጣም በሚያሳዝን ሁኔታ አላህ እንደው ለእውነት ነውና የቆማችሁ አላህ እንደው ከባለቤት ያገናኝህ እላለሁኝ ዘላለም። አላህ ከባለቤትህ ምንም ሳይነካት ምንም ሳትጎዳ እንደው ከባለቤትህ ያገናኝህ እላለሁ። እውነት በጣም በጣም እመሳሳላችሁ። በጣም እኔ እንጃ ምን ብዬ ልንገራችሁ። እውነት እውነት የያዘ ሰው ኢንሻአላህ አላህም ከሱ ጋር ነውና ከነሱ ጋር ነውና እውነትን ይዘው ነው እነዚህ ልጆች የሚጋፈጡት። ለእውነት ነው የቆሙትና አላህ ከነሱ ጋር ይሁን። አላህ ከነሱ ጋር ይሁን። እውነት ያሸንፋልና እና የነስር አይንም የልዑል እህትም ልትታገት ነበር፣ ግን እውነት ጥሩ ጓደኛ ስላለች አንዳንድ ሰው አንዳንድ ጊዜ በህይወታችን ውስጥ ብዙም ጊዜ ሳይቆዩ ለህይወታችን ትልቅ መስዋዕት የሚሆኑ ሰዎች አሉ ማለት ነው። ያ ልዑልን እህት አሳልፋ አልሰጠችም፣ አተረፈችለት ማለት ነው። እህቱን ጓደኛዋ የወር ጓደኛ ናት። ግን የዘላለም እህት ጓደኛ ግን እንደ ቤተሰብ ብዙ ውለታ የዋለችላት ግን ከዳቻት። 4 ዓመት ትውውቃቸው ግን ከዳቻት እና ሰው ያው በገንዘብ ይታለላል። ብዙ ነገር ነው ኢትዮጵያ ላይ የሚሰራ ወንጀል ከታች እስከ ትውልዱን እያበላሹት ነው ያሉት። በመምህር ደረጃ ነው እንግዲህ ይሄን ያህል ይሄን ወንጀል የሚሰራው በዩኒቨርሲቲ መምህር ሆኖ ነው እንግዲህ ይሄን ደረጃ ይሄንን ወንጀል የሚሰሩት። የነ ማህሌት ንብረት ለመውሰድ በራሳቸው ስም ለማዘዋወር የነ ማህሌት እናትና አባት እንግዲህ ያው በህይወት የሉም። 2 ዓመት አግቷቸው እየተጫወቱባቸው እዛ ውስጥ እየደፈሯቸው እየተጫወቱባቸው ንብረታቸውንም ሊወርሷቸው ማለት ነው። እንግዲህ ይሄን ሁሉ የሚያደርገው ማን ነው? አንድ ግለሰብ ነው። አንድ ግለሰብ ነው እንግዲህ ይሄን ሁሉ ነገር የሚያደርገው ማለት ነው። ግን ይሄ ሁሉ ገንዘብ ያው በእነሱ ንብረት ነው እንግዲህ እንትን እያደረገ ያለው። የእነሱን ንብረት ያው ወደ እነሱ እንዲያደርጉ እንዲፈርሙለት ሁሉ ነገር እንዲያደርጉለት ነው። እና ኢትዮጵያ ላይ ግን በጣም በጣም በቃ የሚሰራው ወንጀል በስሩ ስንት ናቸው አሁን መልምሎ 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 በቃ በእንዲህ አይነት አሰልጥኖ አደራጅቶ በቃ ህዝብን መዝረፍ፣ ሀገርን መዝረፍ። እውነት ኢትዮጵያ እንደው ስንቱን ነው እንደው ከነ ወንጀሏ ከነ ምኗ ልጆቿን ይዛ ያለችው። በእውነት በጣም ነው እንደው የሚያሳዝነው። በጣም ነው ልብ የሚያደማው። እውነት ተቀብራ በቃ እስከ መች ነው ግን እንደዚህ የሚኮነው? እውነት በጣም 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 የተፈታተናቸው ጉዳይ ነው። በጣም በቃ ገንዘብ መቼም ምን አይሰራ። እውነት በጣም ልብ የሚያደማ ነው። በጣም ህይወታቸውንም የተፈታተናቸው ጉዳይ ነው እና እባካችሁ እንደው የኢትዮጵያ ሕዝብ ማለት ነው እውነት ከነዚህ ሁለት ልጆች ጎን ሆኖ ወንጀለኛን በማጋለጥ እውነት ብትረዷቸው ከጎናቸው ብትሆኑ ብዬ ነው እኔ እውነት የምናገረው። ወጣቶች እውነት ከነሱ ጎን ብትሆኑ፣ ለእውነት ብትቆሙ፣ ከነሱ ጎን ብትሆኑ፣ በቃ ከልዑልና ከዘላለም ጎን ሆናችሁ እውነት በሰው ዘንድ እንኳን ባታገኙ ከፈጣሪ ዘንድ እናገኛለን ብላችሁ ለእውነት እውነት ትልልቅ ሚዲያ ያላችሁ እንዲህ አይነት የሚሰሩትን ልጆች እውነት viral እንዲወጣ በቃ እንትናቸው ብታሰራጩት ይህንን ነገር ማለት ነው። ቻናላቸውን share ብታደርጉላቸው። እኔ አሁን እዚህ ጋር ማለት ነው እኔ ታዋቂ አይደለሁም፣ አልፈመስኩም፣ ገና እኔ ታች ታች ያለው ሰው ነኝ። ግን እኔ በቃ በየቀን ቀን ስለማየው ቪዲዮዋቸውን የተሰማኝ የሚሰማኝ ነገር ነው፣ ውስጤ በጣም የሚሰማኝ ነገር አለ። አንድ ቀን ቪዲዮ ሳይጭኑ ከቀሩ ምን ሆኖ ነው ብዬ ነው በጣም ነው የምጨነቀው። እውነት ለመናገር ወላሂ የሰው ልጅ መዋለድ ቋንቋ ነው። እኔ በሚዲያ ላይ ነው የማውቃቸው እነዚህን ልጆች። አንድ ቀን እንኳን ከቀሩ ምን ሆኖ ነው የጠፉ ብዬ በጣም ነው የምጨነቀው ወላሂ። ለምን እውነትን ይዞ ከእውነት ጋር እየተጋፈጡ ስላሉ ለራሳቸው ነፍሳቸውን ሳይመርጡ ለሰው ነፍስ ነው በቃ እዚህ ጋር ሰውን እናድናለን፣ እነዚህ ልጆችን እናተርፋለን ብለው ነው ራሳቸውን፣ ቤተሰቦቻቸውን፣ በዙሪያቸው ያለውን ሰው በሙሉ አደጋ risk እንትን ብሎ ማለት ነው አደጋ እንትን ብሎ ይሄንን ነገር እየፈጸሙ ያሉት ማለት ነው። ስለዚህ ምናልባት አንድም ሰው እንኳን ቢሰማኝ ማለት ነው የኔ ያው ቻናል እንደ ሚዲያ ታዋቂ አይደለሁም፣ የፈመስኩም አይደለሁም። እኔ የትም ሊደርስ አይችልም። ግን እኔ የሚሰማኝን ሀሳብ ያው ልግለጽ በሚል ነው ማለት ነው። እና እባካችሁ ትልልቅ ቻናል ያላችሁ ተሰሚነት ያላችሁ ሰዎች እውነት እነዚህ ልጆች ጎን ብትሆኑ በቃ በጣም ነው ደስ የሚለኝ ማለት ነው። ከእውነት ጎን ብትቆሙ፣ በሚዲያችሁ share ብታረጉላቸው፣ እንደገና ደግሞ subscribe ብታደርጉ፣ እውነት ለሚረባ ለማይረባ ሰዎች ራሱ እየገባችሁ ምንም በቃ በዝባዝንኪ በምናምን እንትን የሚሉትን ቻናሎች ራሱ 300,000 400,000 ታስገቧቸዋላችሁ። እነዚህ channel subscribe ኣቸው ራሱ ከ100 እና ከ200 አላለፉም። እና ገብታችሁ ቪዲዮቸውን viral እንዲወጣ ብታደርጉ፣ like ብታደርጓቸው፣ comment ብታደርጓቸው፣ ብታበረታቷቸው ከእውነት እውነት ጎን ነው የቆሙት። እና ሁልጊዜም ያ እውነትንም ከእውነት እውነት ተደብቃ አትቀርም ትወጣለች። እና ያው እውነትን የሚናገር የሚሰራ ሰው ያው መቼም ደጋፊ የለውም፣ ግን ነገ በሰማይ ቤትም ታገኙታላችሁ። እና ከጎናቸው ብትሆኑ ብታበረታቷቸው፣ በቃ ቪዲዮ እንኳን ሲለቁ Share ብታረጉላቸው ትልልቅ ታዋቂዎች ማለት ነው፣ ቻናላቸው viral እንዲወጣ፣ ሰው ጋር እንዲደርስ፣ ይሄ ድርጊት ይሄንን የሚሰሩት እንኳን ተጽዕኖ እንትን እንዲላቸው ማለት ነው። በቃ ገንዘብ ነው ስላለ ነው አይደል እንዴ እነዚህ ሁሉ እንዲህ በቃ በትልቁ ተደራጅቶ የማፊያ ቡድን ሆኖ እንዲህ ተደራጅቶ ሰውን እያገቱ ሰውን የሰው ሕይወት እያጠፉ እንደፈለጉ የሚያደርጉት ማለት ነው። ስለዚህ ይሄን ነገር ማለት ነው መቋጫ እንዲያገኝ እባካችሁ ትልልቅ ቻናል ያላችሁ ታዋቂ የሆናችሁ ሰዎች share እያደረጋችሁላቸው ከጎናችሁ ቆማችሁ ድጋፍ ብታሳዩቸው እውነት ጥሩ ነው ብዬ ነው የማስበውና እንደዚህ ብታረጉ ጥሩ ነበረ። በጣም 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 ከባድ ነው ኢትዮጵያ ላይ ተማሪን በመምህር ደረጃ እንግዲህ እንደዚህ የሚሰራ ከሆነ ተማሪን ማስተማር ይመስል በወንጀል እንዲህ አደራጅቶ መልምሎ በኃይለኛው እንደዚህ አይነት ድርጊት መስራት በቃ ሀገሪቷ እውነት በጣም ይሄ ነው ብሎ መናገር በጣም ይከብዳል። በቃ በትምህርት ቤት ደረጃ ተመልምሎ እንደዚህ የተደራጀ ድርጅት የወንጀል ስራ እንደዚህ እስኪሰራ እውነት አንድ ሀገር ላይ መሪ አለ ወይ እስከሚያስብል ድረስ ነው። ይሄ በየትምህርት ቤት መፈተሽ ያለበት ጉዳይ ነው። እውነት በጣም ከባድ ነው። በቃ እንጃ ብቻ እኔ አላህ እነዚህን ልጆች አላህ ይጠብቃቸው ነው የምለው። ለእውነት ነውና የቆሙት፣ እውነት የሚሰሩት ስራ በዚህ ዘመን ሰው እርስ በርስ ወንድም በወንድሙ ላይ በሚጨካከንበት ጊዜ ነው ለሰው ጉዳይ የቆሙትና አላህ ከነሱ ጋር ይሁን። እባካችሁን የምታዩ ከጎናቸው እንድትሆኑ፣ like share እንድታደርጓቸው፣ support እንድታደርጓቸው፣ ለእነሱ ወኔ ነው ብርታት ነውና አበረታቷቸው ነው የምላችሁ ውድ ቤተሰቦቼ። ምናልባት አንድም ሰው እንኳን ቢሰማኝ ብዬ ነው እኔ ያው የውስጤን በቃ በውስጤ ያለውን ልግለጽ ብዬ ነውና ዘላለም፣ ልዑል እውነት የዘመኔ ጀግኖች ናችሁ እና አላህ ከእናንተ ጋር ይሁን። አላህ ይጠብቃችሁ ባላችሁበት ከነመላው ቤተሰቦቻችሁ። የሰው ልጅ በሕይወት እያለ የሰራው ታሪክ ቢሞትም ሲዘከር ይኖራልና ያው ጥሩ ሰው ጥሩ የሰራው በጥሩነቱ ሲወሳ ይኖራል። እነዛ ልጆችም 2 ዓመት እየተሰቃዩ ማንም ሰው ሚዲያም ላይ ወጥተው ማያውቁም። ምንም በጥቆማ ነው እንግዲህ እነሱ ይሄንን case ከያዙት አሁን 2 ወር ነውና በጥቆማ ነው ይሄ ነገር ደርሷቸው እየተጋፈጡ ያሉት ማለት ነው። በዚህ ጉዳይ ያው ሁላችንም እናውቃለን። ልዑልም ታግቶ ነበር። ከእገታው ግን ያው ተላቆ በዘላለም ጥረት መለቀቁን ሁላችንም ያየነው ቪዲዮ ነው እና አሁን ደግሞ ባለቤቱ አግተውበታል እና ሁላችሁም እባካችሁ like እያደረጋችሁ ቤታቸው እየገባችሁ ማለት ነው ቪዲዮ ሲለቁ አበረታቷቸው እላለሁኝ። ውድ ቤተሰቦቼ እውነት ውስጤ በቃ የሚሰማኝ በጣም ነው። በጣም በቃ እንጃ የእነሱ ቪዲዮ ሲለቁ ሳይ በቃ በጣም ነው የሚሰማኝ። በቃ በጣም ራሳቸውን በቃ የደረሰ ነገር ይድረስብን ብሎ ከሁሉ ነገር ከመሳሪያ ከምኑ ከምኑ በቃ ትንቅንቅ እያደረጉ ነውና እባካችሁን ከጎናችሁ ሁኑ የኢትዮጵያ ሕዝብ። ይሄ አገርንም የማዳን ነው፣ ትውልድንም የማዳን ጉዳይ ነውና ወንጀለኛን ደብቀን አናስቀምጥ። ወንጀለኛን አጋልጠን ለሕግ እንስጥ። ከወንጀለኛ ጋር አንተባበር ነው የምለውና ውድ ቤተሰቦች እንግዲህ ለነበረን ቆይታ አመሰግናለሁ። እኔንም like አድርጉኝ፣ subscribe አድርጉኝ፣ አበረታቱኝ። ቻናሌም ያው ሞተዋል ቀዝቅዟል ማለት ነው። ኢትዮጵያ ሀገራችን ሰላም ያድርግልን። ወንጀለኞችን በህግ እንዲቀጡ ሁሉ በህግ እንዲቀጡ ወንጀለኞች ሁላችንም መተባበር አለብን ማለት ነው። እና ለነበረን ቆይታ አመሰግናለሁ። ኢትዮጵያ ሀገራችን ሰላም ያድርግልን፣ ህዝባችን ሰላም ያድርግልን። ለነበረን ቆይታ አመሰግናለሁ። በያላችሁበት ሰላማችሁ ብዙ ትርፍ ይበልልኝ።